ይህ አዋዜ ልዩ ነው። በአሜሪካ ሰዓት አቆጣጠር ሮብ ምሽት በዋሽንግተን ከተማ ሬገን አየር ማረፊያ አቅራቢያ የተጋጩትን የመንገደኛ አውሮፕላንና ወታደራዊ ሄሊኮፕተር ሲመራ የነበረው አንድ የአየር መቆጣጠሪያ ሰራተኛ ብቻ እንደነበር ተሰማ። ይሁንና ሁነቱ ምንም አይነት መመሪያ ያልጣሰ የተለመደ አሰራር መሆኑን የአየር መቆጣጠሪያው አስታውቋል። በግጭቱ የተነሳ በሁለቱ በረራዎች ውስጥ የነበሩ 67 ሰዎች በሙሉ ሳይሞቱ እንዳልቀረ ታምኗል። 64 መንገደኞችን አሳፍሮ የነበረው የአሜሪካን አየር መንገድ በረራ 5342 አውሮፕላን በአሜሪካ ሰዓት አቆጣጠር ሮብ ከምሽቱ 3 ሰዓት ላይ በኢትዮጵያ ሐሙስ አነጋጉ ላይ ከሌሊቱ 11 ሰዓት የተጋጨው ብላክ ሆክ ከምትባል ወታደራዊ ሄሊኮፕተር ጋር ነበረ። ሄሊኮፕተሩ ዓመታዊ የብቃት ማረጋገጫ የምሽት በረራ ልምምድ ያደርጉ የነበሩ ሦስት አብራሪዎችን ይዛ ነበረ። በግጭቱ የሁለቱ ስብርባሪዎች ከስራቸው የነበረው ፖቶማክ ወንዝ ውስጥ ወድቋል። እስካሁን በአደጋ ሰራተኞች ጥረት 53 አስክሬን የተለቀመ ሲሆን ስራው ለምሽቱ በአስቸጋሪ ሁኔታ ምክንያት ተስተጓጉሎ ነበረ። የቀሪዎቹ 14 ሰዎች አስክሬን በመፈለግ ላይ ነው። ፕሬዚደንት ዶናልድ ትራምፕ በአደጋው ልባቸው እንደተሰበረ ገልጸው ለሟቾቹ የአንድ አፍታ የህሊና ጸሎት አድርገዋል። የአደጋው መነሻ ለብቃት ሁለተኛ ደረጃ የሚያደርገው የኦባማና ባይደን ብዝሃነትና አካታችነት ፖሊሲ ውጤት ሳይሆን አይቀርም ብለዋል። ለአደጋው ዲሞክራቶችን ተጠያቂ በማድረግ ትራምፕ በዚህ ዕለት በበረራው ዘርፍ ሲሰራበት የቆየውን የ DEI ማለትም በአማርኛ ብዝሃነት፣ ፍትሐዊነትና አካታችነት የቅጥር አሰራርን የሚሰርዝ ውሳኔ አሳልፈዋል። የ DEI ፕሮግራም የሥራ ገበታዎች ከተለያዩ ዘር፣ ባህልና ልምድ በተውጣጡ ሰዎች እንዲሞላ በማበረታታት የዘር ጭቆናን ለማስወገድ የሚጥር ቢሆንም ተቺዎች ደግሞ ለማመጣጠን ተብሎ የሚደረግ የቅየጣ አሰራር በራሱ የተሻለ ብቃትና ልምድ ባላቸው ሰዎች ላይ በደል የሚያደርስ ሊሆን ይችላል ይላሉ። አደጋው ሊወገድ የሚችል እንደነበረ ያመኑትና በዚህም የተበሳጩት ፕሬዚደንት ዶናልድ ትራምፕ ለሀገሪቱ ፌዴራል የበረራ ባለሥልጣን በምህጻረ ቃል FAA አዲስ ኃላፊ እንዲሾም ፕሬዚደንታዊ ትዕዛዝ ፈርመዋል። ከካንሳስ ዊቺታ እየመጣ በነበረው ቦምባርዲየር አውሮፕላን ውስጥ ከተሳፈሩት መንገደኞች መካከል ሁለት ራሽያውያን አስራ ቤት የበረዶ ሸርተቴ ተወዳዳሪዎች፣ የሁለቱም እናቶችና የሁለቱም ራሽያውያን አሰልጣኞች ይገኙበታል። እስካሁን የጠቅላላ የበረራውንና የፓይለቶችን ድምፆች የሚቀዱት ሁለት ሳጥኖች ከወንዙ ወጥተዋል። የሁለቱን ሳጥኖች መገኘት ምክንያት በማድረግ ብሔራዊ የትራንስፖርት ደህንነት ቦርድ በሰጠው መግለጫ በ30 ቀናት ውስጥ የመጀመሪያ ሪፖርት ሊቀርብ ይችላል ብሏል። ስለ አደጋው መንስኤ። ይህ በእንዲህ እንዳለ ከዛው ከአሜሪካ ሳንወጣ በሌላ ዜና ፕሬዚደንት ዶናልድ ትራምፕ ካናዳና ሜክሲኮ ላይ የ25% ታሪፍ ለመጣል ሲዝቱ የቆዩትን ውሳኔ ከነገ ቅዳሜ ጀምሮ ተግባራዊ እንደሚሆን አስታወቁ። ይሁንና አሜሪካ ከሁለቱ ሀገራት በምታደርገው የነዳጅ ግዢ ላይ ተለይቶ ታሪፍ ላይጣል እንደሚችል ፍንጭ ሰጥተዋል። ካናዳ ብቻዋን የአሜሪካንን የድፍድፍ ነዳጅ ፍላጎት ከግማሽ በላይ አቅራቢ ስትሆን ሜክሲኮ ደግሞ 11 በመቶን ትሸፍናለች። የአሜሪካ ኤነርጂ ኢንፎርሜሽን አስተዳደር እንደገለጸው ትራምፕ ሁለቱን ጎረቤቶቻቸውን በሕገወጥ ስደተኞች ማስተላለፊያነት ይወነጅላሉ። ተገዳዳሪዋን ቻይና ደግሞ ፈንታኒል ተብሎ የሚታወቀውን በላቦራቶሪ የሚቀመም አደንዛዥ ዕፅ ወደ አሜሪካ በገፍ በማጉረፍ ወንጀል ይከሷታል። እሱን ሙሉ በሙሉ እንድታቋርጥ ለማስገደድ የ10% የንግድ ታሪፍ ለመጣል እያጤኑ መሆናቸው ይነገራል። ይህ አዋዜ ልዩ ነው።